ዜና ዕረፍት። በግሸን ደብረ ከርቤ ለብዙ ዓመታት ሲያገለግሉ የነበሩት አባ መፍቀሬ ሰብ ኪዳነ ወልድ ከዚህ ዓለም ድካም አረፉ። በግሸን ደብረ ከርቤ ብዙ መንፈሳዊና ልማታዊ ተግባራትን ያከናወኑት ታላቁ አባት አባ መፍቀሬ ሰብ ኪዳነ ወልድ በ96 ዓመታቸው ከዚህ ዓለም ድካም አርፈዋል። አባ መፍቀሬ ሰብ የተወለዱት በ1921 ዓ.ም ሰሜን ሸዋ ተጉለት ወርቅ ጉር ተብሎ በሚጠራው አካባቢ አለቃ ወርቅ አገኘሁ ሀገር ገዳምየ ሚካኤል ድንብ ጊዮርጊስ ነው። በልጅነታቸው በገዳምየ ሚካኤል ለድቁና የሚያበቃውን ትምህርት ከተማሩ በኋላ ከግብፃዊ ጳጳስ አቡነ ቄርሎስ እጅ ድቁናን ተቀብለው በአካባቢያቸው ባሉ አብያተ ክርስቲያናት እስከ 14 ዓመታቸው ድረስ ሲያገለግሉ ቆይተዋል። አባ መፍቀሬ ሰብ በደቡብ ወሎና ሰሜን ወሎ ሀገረ ስብከቶች ከግማሽ ምዕተ ዓመት በላይ ንጹሕ ስንዴን የዘሩ ትጉህ መምህር፣ ቀናኢ ለሃይማኖታቸው፣ በርቱዕ አንደበት መምከርን፣ በትጋት ማስተባበርን፣ ከሚዘምሩት ጋር መዘመርን፣ ከሚያመሰግኑት ጋር ማመስገንን፣ ከሚያዝኑት ጋር ማዘንን ግብር አድርገው እንደ ወጣቶች ከወጣቶች ጋር፣ እንደ አበው ከሊቃውንት ጋር ተዋህደው ቤተክርስቲያንን አገልግለዋል። ከ68 ዓመት በፊት ግሸን ላይ ከአቡነ ሚካኤል የማስተማር ፈቃድ ተሰጥቷቸው በጎንደርና በወሎ በአብዛኛው ቦታዎች እየተዘዋወሩ አስተምረዋል። አባ መፍቀሬ ሰብ ለማስተማር ሲነሱ አንደበተ ርቱዕ ከመሆናቸው ሌላ የትምህርታቸው ይዘት በአብዛኛው ከአገልግሎታቸው ጋር የተያያዘ ነበር። አብያተ ክርስቲያናትን ስለማነጽ፣ አጸደ አብያተ ክርስቲያናትን ስለመትከልና መንከባከብ፣ ለቅርሶች መደረግ ስላለበት ጥበቃና እንክብካቤ፣ ስለ መንፈሳዊ በዓላት አከባበርና ወጣቶችን ከመናፍቃን ሴራ ስለመታደግና ከአምልኮ ባዕድ ተግባራት ስለመራቅ በአጽንኦት አስተምረዋል። ባህታዊ መፍቀሬ ሰብ መመስገን ያለበትን ለማመስገን፣ የተሳሳቱትን ለመውቀስ ወደኋላ የማይሉ መሆናቸው ስሜታቸውን በሽንገላ ለመደበቅ የማይችሉ እንደመሆኑ አድርጓቸዋል። በተለይም ደስታቸውን በአውደ ምሕረት ላይ እንደ ሕፃናት በመቦረቅ የመግለጻቸውን ያህል በሐዘናቸው ጊዜ እንባቸውን ቅርብ የመሆኑ ምስጢር ከብዙዎች ሰባኪያንና መምህራን ልዩ የሚያደርጋቸው ባህሪያቸው ነው። ባህታዊ መፍቀሬ ሰብ ከዛሬ 45 ዓመት በፊት በወቅቱ የነበሩትን የደርግ ባለስልጣናትን በማግባባትና በማሳመን የግሸን ደብረ ከርቤ መንገድ እንዲሰራ ማድረግ መቻላቸው የእኚህን አባት ጥበብና አስተዋይነት የሚያሳይ ተግባር ነው። ይህ መንገድ ከተሰራበት ከ1972 ዓመት ጀምሮ እስካሁን ድረስ በየዓመቱ የየመስሪያ ቤቱን በር በማንኳኳት በየግለሰቦች ቤት በመሄድ ለመንገዱ ስራ ከፍተኛ አስተዋጽኦ አድርገዋል። አባ መፍቀሬ ሰብ በአገልግሎት ዘመናቸው የራሴ የሚሉት ምንም ነገር የሌላቸው ሲሆኑ ከ1946 ዓመተ ምህረት ጀምሮ በወሎ ሀገረ ስብከት ተመድበው አገልግለዋል። አባ መፍቀሬ ሰብ በተወለዱ በ96 ዓመታቸው በዛሬው ዕለት ከዚህ ዓለም ድካም አርፈዋል። የደሴ ኤፍኤም ሬዲዮ እንደዘገበው ስርዓተ ቀብራቸውን የሚያስፈጽም ኮሚቴ የተቋቋመ ሲሆን በሚወጣው መርሃ ግብር መሰረት ሽኝታቸው የሚከናወን ይሆናል። ኤልሻማ ሚዲያ በባህታዊ አባ መፍቀሬ ሰብ ዕረፍት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸው፣ ለመንፈስ ቅዱስ ልጆቻቸው መጽናናትን ይመኛል። ዘገባው የተዋሕዶ ሚዲያ ማዕከል ነው።